እንግዲህ ውድ ቤተሰቦቼ ብሌኔ ደርሳለች። ምንም አታውቅም ስለ surprise ኡ። ቤተሰቦቻችን እናመስግን። የኔ ፍቅር፣ የኔ እንዴት ነሽ? አማን ነው። Wow፣ ዛሬ ደግሞ እንዴት ነው ያማረብሽ? ውብ ሆነሻል። ማርያም የኔ ፍቅር ውድ፣ ከ surprise በፊት ዓይንሽ ጨፍኝ።
ለምን?
Surprise ላደርግሽ አይደል እንዴ? ዓይንሽ ጨፍኝልኛ። እሺ በእኛ ፍቅር።
እሺ።
ነው የኔስ የህልም ህልም ነው የኔስ የህልም ድንቄ ነው።
ከዚህ በላይ ይገባሻል የኔ ፍቅር። አንቺ የልቤ ንግስት፣ ሁሌም እወድሻለሁ።
ምንድነው ሳሳ ልቤ ሳገኛት መንገብገቤ መቅረቱ ነው ችግሩ መመለስ ቁም ነገሩ ላላይ ላይ ላይ ላላላይ ላይ።
ሰላም ሰላም፣ ጤና ይስጥልኝ ውድ የኢትዮ መዝናኛ ቤተሰቦች እንዴት ናችሁ? ሰላም፣ ደስታ፣ ፍቅር በያላችሁበት ብዝት ይበላችሁ ውድ ቤተሰቦች። ዛሬ እንግዲህ ብቻዬን መጥቻለሁ። በጣም ደስ ብሎኛል። ያ ሁሉ ሀዘን፣ ያ ሁሉ ጭንቀት፣ ያ ሁሉ መከራ አልፎልኝ በፍቅር ተክሼ በደስታ መጥቼላችኋለሁ። ዛሬ እንግዲህ ደስ የሚል ቀን ነው፣ ለእኔ ልዩ ቀን ነው። ደግሞ ግራ እንዳትጋቡ ዮኒ የታለ ምናምን ብላችሁ፣ ዮኒ brother ኤ ሀወዬ አጠገብ የሆነ ደስታ ቢካፈልልኝ ደስ ይለኝ ነበር። ግን ማህዬን ውዴን ብሌኔን የኔ ፍቅርን በሚፈልግበት ሰዓት የፍለጋው ጉዞ በጣም አድካሚ ስለነበር ትንሽ እረፍት እንዲያደርግ በሚል ነው ዛሬ አጠገብ ያልተገኙ። ግን ብዙም አልከፋኝም። ምክንያቱም እናንተ ውድ ቤተሰቦቼ ጭንቀቴን እንደ ጭንቀታችሁ፣ ሀዘኔን እንደ ሀዘናችሁ ቆጥራችሁ አጽናንታችሁ ለዚህ ደስታ አብቅታችሁኛልና እናንተ ስላላችሁልኝ አሁንም ደስተኛ ነኝ። እና ዛሬ እናንተ ፊት ለፊት ላይ የቆምኩት ውዴን ፍቅሬን የህይወቴን አጋር እምላት ስጦታ ልሰጣት ነው። Surprise ላደርጋት ፈልጌ ነው እና ፍቅሬን ያስቀጥልልኛል፣ ፍቅር ያደራጃል ብዬ ስለማስብ ነው ስጦታ ልሰጣት ዛሬ ያሰብኩትና በጣም ደስ ብሎኛል ከምትሉት በላይ። ምክንያቱም ከዛ ጭንቀት ከዛ በቃ እኔ እንጃ ልዩ ስሜት አለው ይሄ ነገር ነው የምላችሁ። ከጭንቀት ወጥተህ፣ ከሀዘን ከትካዜ ወጥተህ ለዚህ ለደስታ ለፌሽታ ፈጣሪ ስላበቃኝ በጣም እጅግ ደስ ብሎኛል። በእናንተ ጸሎትና በዮኒ ወንድሜ ብርታት ደስታዬን መልሼ አግኝቻለሁ። በጣም ደስ ብሎኛል። ዛሬ እንግዲህ ውዴን surprise እናደርጋታለን። በኋላ እነግራችኋለሁ። ይሄ ዛሬ ለእኔ ልዩ ቀን ነው። ልዩ የሆነበትም ነገር በኋላ እነግራችኋለሁ። አብራችሁ ከእሷ ጋር surprise የምትሆኑት ይሆናል። ደውዬላት እየመጣው ነው ብላኛለች እና እኔ እንጃ ዛሬ ለኔ ልዩ ቀን ነው። እኔ ስለ ከዚህ በፊት ስጦታ ሰጥቻት አውቃለሁ። ይህ ስጦታ ግን ልዩ ነው። የዛ በምሰጣት ሰዓት ታዩታላችሁ። በጣም ደስተኛ ነኝ ከምትሉት በላይ። ደስታ ለመግለጽ አንዳንዴ ቃላት ያጥር የለ፣ እንደዛ ነው የሆንኩትና ከእናንተ ምርጥ ቤተሰቦች ጋር ሆኜ ይህን ነገር ስላረኩኝ ደግሞ በጣም ደስ እጥፍ ድርብ ነው ደስታዬ። በጣም አመሰግናለሁ። በዚህ አጋጣሚ ምስጋናዬም ለማቅረብ ፈልጌ ነው። የኢትዮ መዝናኛ ቤተሰቦች የምር በጸሎታችሁ በእናንተ ጸሎት ድጋፍ እኔ እንጃ በቃ ልዩ ናችሁ እናንተ ለእኔ አሁን በዚህ ሰዓት ደስ ብሎኛል። ፈጣሪ ሁሉ ነገር ጨምሮ ጨምሮ ይስጣችሁ። ወዳችኋለሁ። ደስታዬን መለሳችሁልኛል። ዮኒ ዮኒ ቃላት የለኝም ስለሱ፣ የእውነት ቃላት የለኝም። በጣም እድለኛ ነኝ እኔ የእውነት፣ ምክንያቱም በጣም ብዙ ተጎድቼ ነበር። ላለፉት ዓመታት ራሴን አልነበርኩ። በጣም ደስ ይላል። ያጣውን ፍቅር መልሰህ ስታገኝ ያለው ስሜት ከባድ ነው። በቃላት የሚገለጽ አይደለም። እንደኔ ደስተኛ ያለ ሰው ራሱ አይመስለኝም። በቃ ሁሉ በቃ እኔ እዚህ ዓለም ላይ እኔ ደስተኛ ነኝ ብዬ ነው እያሰብኩኝ ያለሁት ለራሴ ማለት ነው። እንግዲህ ደግሞ አሁን ይህን ስጦታ አብረን እንድንሰጣት ጋበዝኳችሁ ውድ ቤተሰቦቼ፣ አብረን እንሰጣታለን። ግን ማህዬ እስከምትደርስ የሆነ ነገር ትንሽ ስለ ፍቅር የተረዳሁት ነገር ትንሽ ባጫውታችሁ ደስ ይለኛል። መቼም በፍቅር አበደ ወይ አፍቅሮ አበደ ሲባል አይታችሁም ሰምታችሁም ሊሆን ይችላል። ያ ነገር እውነት ነው። የምታፈቅረውን ሰው ፍቅርህን ካጠገብ ስታጣ ማንነትህም አብሮ ነው የሚጠፋው። ለእኔ ማበድ ማለት ማንነትን መቀየር ማለት ነው። እንዴት ልትሉ ይችላላችሁ? ያ ነገር ደግሞ እኔ ላይ ደርሶ አይቼዋለሁ። ፍቅሬ ስጠፋብኝ ላለፉት ዓመታት ራሴን አልነበርኩም፣ ሮቤል አልነበርኩም፣ ሌላ ሰው ነበርኩ። በቃ በሆኖ ባልሆኖ እነጫነጫለሁ፣ ቶሎ ይከፋኛል።
የገዛ ቤተሰቦቼ እንኳ መግባባት አቅቶኝ ነበር። ከገዛ ቤተሰቦቼ ጋር ነው የምላችሁ። ከአጠገቤ ካለው ሰው ጋር ከማህበራዊ ኑሮ ወጥቼ ነበር። ይሄ ግን የኔ ባህሪ ወይ ደግሞ የኔ ማንነት ሆኖ አይደለም። በዛ ሰዓት ፍቅሬ ስጠፋብኝ ያመጣሁት አዲስ ማንነትና እማላውቀው ባህሪ ነው። አሁን ግን እግዚአብሔር ይመስገን በእሱ ቸርነት በፍቅር ያጣሁት ማንነቴን ደግሜ በፍቅር አግኝቼዋለሁ። እና ውድ ቤተሰቦች የእውነት አፍቅሩ። እውነት ስታፈቅሩ በቃ ካለምንም ምላሽ አፍቅሩ። ፍቅር ውለታው መቼም አይረሳም፣ መልሶ ይከፍላችኋል። ዛሬ ባይከፍላችሁም ነገ እጥፍ ድርብ አድርጎ ይከፍላችኋል። ለዚህ ደግሞ እኔ ምስክር ነኝ፣ እመሰክራለሁ። በፍቅር ያጣሁት ማንነቴን በፍቅር መልሼ ነው ያገኘሁት። ውድ ቤተሰቦች ይህን ስላችሁ እኔ ስለ ፍቅር በጣም ብዙ ብዙ ይወራል፣ ግን እኔ በራሴ የተረዳሁትን ነገር ነው አሁን እያወራሁ፣ በራሴ የገጠመኝን ነገር፣ በራሴ ያየሁትን ነገር ነው፣ የተፈጠረብኝን ነገር ነው እየነገርኳቸው ያለሁት። እና ያለፉት አመታት በጣም ከባድ ነበር ለኔ። አሁን እግዚአብሔር ይመስገን ለዚህ አብቅቶኛል። የእናንተ ጸሎትና የወንድሜ ዮኒ ብርታት፣ በወንድሜ ዮኒ ብርታት ፍቅሬን መልሼ አግኝቻለሁ። ከምንም ከምትሉት በላይ በዚህ ሰዓት በጣም ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። እንግዲህ ውድ ቤተሰቦቼ comment እያነበብኩኝ ነበር። በጣም ደስ ደስ የሚል comment ኦች እያነበብኩኝ ነው። ፍቅራችሁን አሳይታችሁኛል። እንግዲህ ከዚህ በኋላ በዚህ ኢትዮ መዝናኛ ቻናል የኔና የማሂ የፍቅር ታሪክ ይለቀቃል። Share፣ copy፣ like፣ subscribe በማድረግ ቤተሰብ በመሆን የፍቅር ታሪካችን እንድትከታተሉልኝ እጋብዛችኋለሁ። እንግዲህ አሁን ወደ surprise ኡ እንሂድ፣ ተከተሉኝ። እንግዲህ ውድ ቤተሰቦቼ ብሌኔ ደርሳለች። ምንም አታውቅም ስለ surprise ኡ። ቤተሰቦቻችን እናመስግን። የኔ ፍቅር፣ የኔ እንዴት ነሽ? አማን ነው። Wow፣ ዛሬ ደግሞ እንዴት ነው ያማረብሽ? ውብ ሆነሻል ማርያም የኔ ፍቅር። አሪፍ ነው። ናፍቀሽኝ ነበር በጣም የእውነት።
እኔም ናፍቀኛል።
እንግዲህ ውድ ቤተሰቦቻችን ብሌኔ ፍቅሬ መጥታለች። ያው ዛሬ እንግዲህ የምስጋና ቀን ነው ብዬሻለሁ።
ልናመሰግናችሁ ነው የመጣ ነው።
ግን ከዛ በፊት surprise ም አለሽ።
እንየው።
ከ surprise ኡ በፊት ግን comment ኦቹን እያነበብኩ ነበርና እንዴት ነው የተዋወቃችሁት ምናምን የሚለውን ትንሽ ብናወራ ደስ ይለኛል።
እኮ እናወራለን፣ ግን መጀመሪያ surprise ነው።
አይ ትንሽ ብናወራቸው አይሻልም? መጀመሪያ ነው ቆንጆ። እሺ በያ።
እንዲስማሙ እነሱም ይስማማሉ። መጀመሪያ እንየው።
እንግዲህ ምንም ማድረግ አልችልም። እሷ ባለች ነገር ነው ሁሌ መስማማው ነው። ይቅርታ አድርጉልኝ፣ በጣም አልጨክንም በእሷና እና አሁን surprise ሽን እያልሽ
እንየው፣ አሳይኛ።
ያለው የለሁም የለሁም የነገረችኝ።
እና ውድ ቤተሰቦቻችን surprise ኡን እንግዲህ ቅድም ነግሬያችኋለሁ። ለእኔ ልዩ ስጦታ ነው። አሁን የምሰጣት ስጦታ ለእኔ ልዩ ነው የእውነት። ውድ ከ surprise በፊት ዓይንሽ ጨፍኝልኝ።
ለምን?
Surprise ላደርግሽ አይደል እንደ ዓይንሽ ጨፍኝልኝ። እሺ በእኛ ፍቅር።
እሺ።
እኔ ውድ ለዘላለም ያንቺ መሆን ነው የምፈልገው።
ተረጋጊ። ብድር የምትቆረጠ
ሲከፋኝ ከጎኔ ላጣሽ አልፈልግም። ደስታዬን መካፈል የምፈልገው ከአንቺ ጋር ነው። የኔ ውድ ጥንካሬ ነሽ፣ ደስታዬ፣ የዘላለም ምኞቴ ነሽ።
የበኩር ፍቅር አለሜ፣ የልጅነት ህልሜ፣ ያንቺ አይነት ሴት ነበር ምጠብቀው ኖሬ፣ በጸባይም በውበት ነገር ታድሏል። ሐሳቤን አግኝቼ ልቤም ተደላድሏል። ሰው ነኝ ሙሉ አይደለው፣ ሚጎድለኝ ብዙ ነው። ስፈልግ ነበረ ልቤን የሚሞላው።
አንተ እንዴት ነው የሚያምረው!
በብዙ አዛመደን ፍቅር አቆራኝቶ አንዱኑ ብሎናል ላይለያየን ከቶ።
የኔ ጣፋጭ።
ሲያምር።
ያምራል።
ወድጄዋለሁ።
ወደድሽ?
በጣም።
የኔ ጣፋጭ ፈጣሪ እንግዲህ ዛሬ ፈቅዶ ስጦታ ልሰጥሽ በቅቻለሁ እና የኔ ፍቅር እኔ እንዴት ብዬ እንደምነግርሽ አላውቅም።
እንግዲህ ውድ ቤተሰቦች፣ ይህ ስጦታ ልዩ ነው ያልኩበት ምክንያት በቀጣይ ግንኙነታችን እሰጣታለሁ ብዬ፣ አንገቷ ላይ አጠልቅላታለሁ ብዬ ያሰብኩት ስጦታ ነበር። የዛኔ ፈጣሪ አልፈቀደውም የኔ ፍቅር።
የዛሬ 4 ዓመት?
አዎ፣ የዛሬ 4 ዓመት የኔ ፍቅር።
እና እንዴት አስቀመጥከው?
እንዴት አላስቀምጥም? አንድ ቀን ተስፋ ነበረኝ እንደማገኝሽ፣ አንገትሽ ላይ አጠልቅልሻለሁ ብዬ ተስፋ ስለነበር ይዤው እስካሁን ቆይቼ ነበርና አሁን ፈጣሪ ፈቅዶ አንገትሽ ላይ አድርጌልሻለሁ። በነገራችን ላይ ስትናፍቂኝ ሀብሉን እያዩ ነው መጽናናው። በቃ ሀብሉ ለእኔ በጣም ትልቅ ትርጉም አለው የኔ ፍቅር። አንገትሽ ላይ ስላየሁት በጣም ደስ ብሎኛል። የምር ውድ ቤተሰቦች፣ በጣም ነው ደስ ያለኝ።
አመሰግናለሁ።
ከዚህ በላይ ይገባሻል የኔ ፍቅር። አንቺ የልቤ ንግስት ነሽ። ሁሌም እወድሻለሁ። ሁሌም ከጎኔ አትራቂ። እኔ ህይወቴ ካላንቺ ባዶ ነው። ከምንምና ከማንም በላይ ነው የማፈቅርሽ የኔ ፍቅር። ይህን ሀብል አንገትሽ ላይ በማየቴ በጣም እድለኛ ነኝ። እኔ እንጃ ደስ ብሎኛል።
እንዴት እድለኛ ሲያምር!
በጣም ነው የሚያምርብሽ።
ጊዜ ራሱ ማስቀመጥ ይገርማል። እንዴት ተስፋ አልቆረጥክም?
እንዴት ተስፋ እቆርጣለሁ? ተስፋዬ እኮ እሱ በቃ ተስፋዬ እኮ ነው። ሌላ ተስፋ እኮ አልነበረኝም። ናፍቆቴ እኮ ነበርሽ የኔ ፍቅር። እንዴት እጥለዋለሁ? እንዴት አላስቀምጠውም ብለሽ ታስቢያለሽ? እግዚአብሔር ይመስገን ዛሬ ምኞቴ ተሳክቶልኛል። እውነት በጣም ነው ደስ ያለኝ የኔ ፍቅር።
እኔ ደስ ብሎኛል።
እንግዲህ ውድ ቤተሰቦቻችን፣ ማርያምን እኔ እንጃ፣ እኔ ስጦታ መስጠት እንዲህ ያስደስታል ብዬ አስቤ አላቅም ነበር። ምክንያቱም በቃ እኔ እንጃ አንድ ቀን እንደምሰጣት አውቀው ነበር፣ ውስጤ ይነግረኝ ነበር፣ እርግጠኛ ነበርኩኝ። ዛሬ እንግዲህ ጊዜ ቀን ቆጥሮ እንደዚህ አብቅቶኛል። ፈጣሪ ክብርና ምስጋናውን ሁሉ ይውሰድ። አመሰግናለሁ የኔ ፍቅር፣ የእውነት ከጎኔ ስላለሽልኝ ሁሌ አመሰግንሻለሁ የኔ ጣፋጭ።
አመሰግናለሁ። እኔም በጣም አመሰግናለሁ ስለ ሁሉም ነገር። እሺ።
እንዴት እንደምገልጽሽ ራሱ እኮ ቃላት የለኝም። የእውነት ቃላት ያጥረኛል። የኔ ቅርስ፣ ሁሌም ኑሪልኝ የኔ ፍቅር፣
አንተም
ሁሌም ሳቂልኝ የኔ ጣፋጭ። የአንቺ መኖር ነው የኔ መኖር ነውና እኔ እንጃ፣ እኔ ቃላቶች ራሱ ይጠፉብኛል ሳገኝሽ፣ ምን አድርገሽ እንደሆነ አላውቅም። እና ውድ ቤተሰቦች፣ ያው ከ comment ላይ ያነበብኩትን ነገር፣ ያው ያነበብነውን ነገር እኔ ነኝ ያነበብኩት አይደል? አዎ፣ comment ላይ ያነበብነውን ነገር ትንሽ ብንላችሁ ደስ ይለኛል። በጣም ደስ ብሎኛል ዛሬ። ትንሽ ስለሱ ነገር ብናጫውታችሁ ደስ ይለኛል። እነሱ እየጠየቁ ያሉት እንዴት መጀመሪያ ተገናኛችሁ የሚለውን ነገር ነው። የኔ ፍቅር፣ ወይ እሷ ብንነግራችሁ ይሻላል መሰለኝ። አ እንዴት ይሻላል? አንቺ ትንሽ ብታጫውቻቸው ደስ
ያኔ መቀሌ ምንም አውቀው ነገር አልነበር፣ ማለት ለሀገሬው አዲስ ነበርኩኝ እና በጣም ነበር ግራ የሚያጋባው። ያው የህዝቡ ፍቅር እንዳለ ሆኖ ቋንቋቸው ግራ ያጋባኝ ነበር። የመጀመሪያ ጊዜ ሳየው በትግረኛ የሆነ ነገር ነበር ያለኝና ግራ ገብቶኝ ስድብ
ምን ነበር ያልኩሽ? ታስታውሻለሽ? ምን ነበር ያልኩሽ የኔ ፍቅር?
እንዴት ነው ሀገሩ ምናምን፣ ተመቸሽ ተስማማሽ ወይ ምናምን ነበር ያለኝ እና እኔ መጀመሪያ አልሰማሁትም እና ግራ ገብቶኝ ምናምን ብዬ ገላምጬ ነበር ያለፍኩት። ከዛ አገር ላሳይሽ ላሳውቅሽ እስቲ ምናምን ምናምን በሚል ነበር የተግባባነው እና በቃ በዛ ወደ ፍቅር ቀየረብኝ።
By the way ልጅቷ የምትወደድ ልጅ ነች። እንደዚህ ቅስስ እንደምትለው አይደለች። አንቺ ወረኛ።
ከዛ በኋላ እላችኋለሁ እኔም አፍቅሬው ያኔ።
አዎ፣ ምን መሰላችሁ፣ የዛ ሰዓት የነበረው ነገር እንደ ቅጽበታዊ ነው። በቃ ሁሌ ብቻዋን ነበር የምትሄደው። ከዚህ በፊትም ተናግሬዋለሁ፣ እንድገምላችሁ ብዬ ነው። ብቻዋን ነበር የምትሄደው እና በጣም አንጀቴን ነበር የምበላኝ። እንደምታያት አንጀት የምበላ ልጅ ነች። በቃ ሳናገራት ራሱ ሳላስበው ነው በቃ መንገድ ላይ ሁሌ አያታለሁ፣ በቃ ትመላለስ ምናምን እና በቃ ኧረ ምንድን ነው እቺ በቃ ሁሌ ብቻዋን ነች እንዴ፣ ጓደኛ ምናምን የሴት ጓደኛ የላትም እንዴ ምናምን ብዬ ያው እድሉን ለመጠቀም ምናምን አስቤ በዛውም ገባሁበት ነው የምላችሁ። መጀመሪያ እንዲያው በትግርኛ ነው የሆነ ነገር ያልኳት።
ያው የለከፋ አይነት ነገር የለም፣ እንደዛ ነበር አልኳት እና ገላምጣኝ ምናምን ነበር ትንሽ። ከዛ በኋላ ግን ያው more እየተግባባን እያወራን እያወራን መጣን። By the way ለትንሽ አመታት ያው just ጓደኛሞች ነበርን፣ አንድ ላይ ነው የምንሄደው ምናምን የምንለው ምናምን፣ ወደ ፍቅሩ ምናምን አልገባንም ነበር። ከትንሽ አመታት ከትንሽ ወራት በኋላ ነው ወደ ፍቅር የተቀየረው ያ ነገር። እና በቃ እየለመድኳት ስሄድ።
በነገራችን ላይ ቤት ሁላ ተከራይተን ወጥተን ነበር እና ትዝ ይለኛል ለመጀመሪያ ጊዜ የሰራሁት ሽሮ ወጥ ዘይት
ከባድ ነው ከባድ። By the way የምትወደውን ሰው በቃ ምግብ ትበላለህ የሚባለው እውነት ነው። ምንም ሳር ቅጠል አይልም። By the way ምግቧ የነበረ ዘይት የሌለው ሽሮ ነበር የሰራችልኝ።
ከሱ ብሶ ጨውን ወጅሬበታለሁ እና እንዳይደብረኝ ብሎ ይጣፍጣል እያለ
ፍቅር ነው። አትያዝ እኮ፣ አንዴ ከተያዝክ ማለት ነው በቃ ምንም ማድረግ አትችልም። By the way ተንኮለኛ ነች።
አይደለም እንዴ? አይ no፣ በዛ ጊዜ በጣም ለኛ ከባድ ነበረ። የታክሲ ተብሎ የሚሰጠን ነበረ እያመጣን እዛ ላይ የምንጠቀመው፣ ለቤት ኪራይ ምናምን ከፍለው አናድርበትም። በዛ ጊዜ እኛ ገና ስለነበረን ለማደር አልደረስም ነው፣ አናድርበትም፣ ግን እንውልበታለን፣ ጊዜ እናሳልፍበታለን። እና በዛ ሰዓት ለዘይት፣ ለቤት ኪራይ፣ ለብዙ ነገር በቃ ወጪ አንሶ ነበር እና ዘይት ስላልነበረ ያለኝ አማራጭ ባዶ መስራት ነበር። ግን ብዙም ያው እንትን ላይ ብዙም ስላልነበርኩ፣ የወጥ መስራት ላይ ብዙም አልነበርኩም እና ጨውን ጨምሬ ማለት ነው፣ አንኳር ጨው ነበርና የሟከከ መስሎኝ ነበርና ጨውን ጨምሬ ወዲያው ነበር የቀመስኩት። ከዛ የለውም እያልኩ ጨምሬ ጨምሬ ለካ በዝቶበታል። ከዛ ሳቀርብለት ይጣፍጣል እያለ ነበር ይበላልኝ።
ምንም አማራጭ የለም፣ ግዴታ ትበላለህ። ምክንያቱም የዛ ሰዓት ምንም ካልኳት የዛ ይከፋታል ብዬ፣ እኔ ደግሞ ሲከፋት ደስ አይለኝም። በትንሽ ነገር ቶሎ ነው የምትከፋብኝ እና ግዴታ መብላት አለብኝ። ያ ሁሉ ጨው ዋጥኩት።
ግን እኮ ጠቅሞኛል። በትንሽ ነገር መከፋቴ ጠቅሞኛል። አይበላልኝም ነበር።
እና በጣም ደስ ይል ነበር። ያው የልጅነት ፍቅር ነው። የልጅነት ፍቅር ደግሞ የእውነት ፍቅር ነው እና የነበረን ጊዜ ደስ ይላል። እኔ እንዲያውም ወደዛ ጊዜ ብንመለስ ደስ ይለኛል። ያው አንዳንዴ ትንሽ ኤጅም እየጨመረ ሲመጣ የመብሰል ባህሪ አለ
ብዙ ነገሮች ይቀየራሉ። እንደ በፊት አይሆንም። ያው ስታድግ ማለት ስታድግ እኮ የሆነ አስተሳሰብክ ምናምን፣ አሁን በዛ ሰዓት አሁን እኔ ያንን ሽሮ ልሰራልህ እችላለሁ?
እንዴ ማለት እንደ በፊት
ተው እንጂ፣ አሁን ችያለሁ።
አዎ፣ ሲጀመርም ዘይት እንገዛለን።
እንገዛለን።
እና ውድ ቤተሰቦቼ በትንሹም ቢሆን እንነግራችሁ። ከዚያ በጣም ያሳለፍነው ነገር በጣም ደስ ይላል። በቃ አላ በዛ በተማሪ እድሜ ቤት ተከራይቶ መኖር ማለት እንግዲህ ታውቁታላችሁ፣ የትራንስፖርት የሚሰጠንን እሷም እኔም እያጋጨን ነበር የቤት ኪራይ የምንከፍለው። ያው ፍቅር መስዋዕትነት አይደል? ያው መስዋዕትነት ግዴታ ስለሚያስከፍል ያን ነገር ደግሞ ደስ ብሎን የምናደርገው የነበረ ነው እና ያ ነገር በማድረጋችን አይቆጭም። ያው ልክ ባይሆንም ያው ፍቅር ነው፣ አይቆጭም።
አይቆጭም፣ እድለኞች ነን ያን ጊዜ ስላሳለፍን እና ደስ ብሎኝ ነበር። ብቻ ደስተኛ ነበርኩ። አንተም ደስተኛ ነበርክ ባሳለፍነው ጊዜ።
በጣም እጅግ በጣም ደስተኛ ነበር።
እና
በቃ እኔ ዝም ብዬ ቀፋት ቀፋት ነው የሚለኝ እኮ፣ ትናፍቀኛለች አጠገቤ ሆኗ ራሱ ማለት ነው።
ቤተሰቦቻችን ብዙ ነገር አይቻለው። ይሄ ሁሉ ነገር የተፈጠረው እስቲ ልንገራቸው።
መብት ያለ ነገር
ልንገራቸው። ይሄ ሁሉ ነገር የተፈጠረው በእናንተ ምክንያት ነው። ማለት እናንተ እና እድሜ ለወንድማችን ዮኒ።
አዎ፣ ዮኒ ዛሬ ተኝቷል። ይሄ ሁሉ ጉዳይ ቪዲዮ ከተለቀቀ በኋላ ሊያየው ይችላል እንጂ ዮኒ ሐወይ
አባሮት አዎ፣ እግዚአብሔርን የምሬን።
ባረም አጠገባችን ቢሆን ግን ደስ ይለኝ ነበር።
ብዙ ቪዲዮዎቹ ላይ ዩቲዩብ ላይ እንደዚህ አይነት ነገር ምናምን እኔ ብዙም አልጠቀምም እና እንደዚህ አይነት ነገር ያለ አይመስለኝም ነበር ነው። አየው comment ኦችን በጣም አነበብኩኝና በቃ እኛ ስንገናኝና ያላችሁ ደስታ ከኛ በላይ ነው። በቃ እንደኛ ሆናችሁ ተጨንቃችሁልናል። እንደኛ ሆናችሁ ነው በቃ ስትጸልዩልን የነበረው። እግዚአብሔር ይስጥልኝ። የምር አመሰግናለሁ። በእናንተ ጸሎት በእናንተ እንትን ነውና አሁን ላይ የተገኘ ነው። እናመሰግናለን። የምር ምስጋናችን ላቅ ያለ ነው።
By the way እንዲህ ፈገግ እያለች ነው የገደለችኝ። እንግዲህ ውድ ቤተሰቦቼ ከዚህ በኋላ እንግዲህ እኔና የእሷ ጊዜ ይሆናል። አብራችሁን ደስታችን ስለተካፈላችሁ እጅግ አድርጌ አመሰግናለሁ። Subscribe፣ like በማድረግ እንግዲህ ፍቅራችሁን አሳዩን። እናመሰግናለን። ቻው ቻው።
ቻው፣ እናመሰግናለን።
By the way እኮ ግን አንቺ ተከራይቼ የመጣሁት።